የዮሐንስ ወንጌል ምዕራፍ 10 ቁጥር 11 ደግሞ ስታነቡ እኔ መልካም እረኛ ነኝ ይላል። አሁንም ራሱን የገለጠበት መንገድ ነው። መልካም እረኛ እኔ ነኝ፣ መልካም እረኛ ነፍሱን ስለ በጎቹ ያኖራል ይላል። ዳዊትንም ታስታውሳላችሁ። በመዝሙረ ዳዊት መዝሙር 23 ቁጥር 1 ላይ እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም፣ በለመለመ መስክ ያሰማራኛል፣ በዕረፍት ውኃ ዘንድ ይመራኛል ብሎ ተናግሯል። መቼም ዳዊት ወገኖቼ ማግኘትንም ማጣትንም መብዛትንም ማነስንም መክበርንም መዋረድንም የሚያውቅ እረኛም ንጉስም የነበረ ሰው ነው። ታዲያ እረኛ በነበረ ጊዜ ለበጎቹ የሚያደርገው እንክብካቤ ትዝ አለውና ይህንን ነገር ወደ እግዚአብሔር ሲያመጣ ደግሞ እናየዋለን። እግዚአብሔር እረኛዬ ነው ሲል ጌታችንም እኔ መልካም እረኛ ነኝ ብሏል። ታዲያ የመልካም እረኛ መገለጫው ምንድን ነው? አንድ እረኛ በጎ ነው መልካም ነው የሚባለው ምን ሲያደርግ ነው የሚለውን ካልተረዳን ይህንን ቃል መረዳት አንችልም። መልካም እረኛ የመጀመሪያ በጎቹን ይወዳል። መድኃኒታችን ኢየሱስ ክርስቶስን በጎቹን ይወዳል። ልጆቹን ምዕመናንን ይወዳል። ወገኖቼ ለዛ እኮ ነው በዮሐንስ ወንጌል ምዕራፍ 15 ቁጥር 9 ላይ አብ እኔን እንደወደደኝ እኔም እናንተን ወደድኳችሁ፣ በፍቅሬ ምን በሉ በፍቅሬ ኑሩ ብሏል። በሌላም ቦታ የወደዳቸውን እስከ መጨረሻው ወደዳቸው ይላል። ታምኖ የማይከዳ ወዶ የማይጠላ እግዚአብሔር ብቻ ነው ወገኖች። ሰው ወዶ ይጠላል፣ ሰው ታምኖ ይከዳል። እሱ ግን ሁሌ በስፍራው የሚገኝ ጌታ ነው። ስለዚህ የወደዳቸው እስከ መጨረሻው ነው የሚለው፣ እስከ መጨረሻው ወደዳቸው። ቅዱስ ጳውሎስም በሮሜ መልእክቱ ምዕራፍ 8 ቁጥር 35 ላይ መኑ ያድገነ ፍቅሮ ለክርስቶስ ይላል። ከክርስቶስ ፍቅር ማን ይለየናል ብሎ ጥያቄ ይጠይቃል። ረሃብ ነው? ሰይፍ ነው? መከራ ነው? ሞት ነው? ስደት ነው? ራቁትነት ነው? ምንድን ነው የሚለየን? ቀኑን ሙሉ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው ካለ በኋላ ነገር ግን በወደደን በእርሱ ከአሸናፊዎች እንበልጣለን። በማን? በእርሱ። አሸናፊዎች የተባሉት ምንድን ናቸው? ከላይ የዘረዘርኩላችሁ ናቸው። ረሃብ አሸናፊ ነው። ጦርነት አሸናፊ ነው። ስደት አሸናፊ ነው። ራቁትነት አሸናፊ ነው። ግን በወደደን በክርስቶስ ፍቅር ከነዚህ ከአሸናፊዎች ሁሉ እንበልጣለን ይላል። እነዚህን አሸናፊዎችን የበለጥነው መሰረቱ የኛ ፍቅር ስለሆነ አይደለም። መሰረቱ የእግዚአብሔር ፍቅር ነው። የኛማ ፍቅር ቢሆን ወገኖቼ በቀን ስንት ጊዜ አምነን ስንት ጊዜ እንክድ ነበረ፣ ስንት ጊዜ ተሰርተን ስንት ጊዜ እንፈርስ ነበረ ወገኖቼ። የዚህ ፍቅር መሰረቱ ግን የማን ፍቅር ነው? የእግዚአብሔር ፍቅር ነው ወገኖች። የእሱ ፍቅር የመኖራችን ጉልበት ነው፣ አቅም ነው። ስለዚህ እረኛ በጎቹን ይወዳል። መድኃኒታችን ኢየሱስ ክርስቶስም አማኞቹን ይወዳል። ስሙ የተመሰገነ ይሁን። ይሄ የመጀመሪያው መገለጫ ነው። ሁለተኛው ደግሞ ጣዕም ባለው ድምፅ ወይም ዝማሬ መልካም እረኛ ይመራል። ካያችሁ እረኛ በጎቹን ወይ በዋሽንት ወይ በበገና ድምፅ ነው የሚያሰማራው የሚመራው። እግዚአብሔርም ጣዕም ባለው ቃል፣ ጣዕም ባለው ዝማሬ፣ ልብን በሚያሳርፍ ውስጥን በሚደግፍ ቃል ነው እግዚአብሔር ሕዝቡን የሚመራው ወገኖች። ይሄም መልካም እረኛ ስለሆነ ነው። ይሄ ብቻ አይደለም። አሁን በሰዓቱ ያሰማራል፣ በሰዓቱ ይሰበስባል እረኛ። እግዚአብሔርም በሰዓቱ ወደዚች ምድር አምጥቶናል፣ በሰዓቱ ይሰበስበናል። ከእናንተ መካከል በፈቃዱ ሰው ይሆናል፣ ፈቅዶ ወደዚች ምድር ይመጣል፣ ፈቅዶስ የሚሄድ አለ። እግዚአብሔር የሕይወታችንን መግቢያና የሕይወታችንን መውጫ ፈቃዱን ለማስከበር ዘብ ሆኖ ቆሟል። አንዳንድ ጊዜ በእርግጥ የምንለው ነገር አለ። ሳላስበው እኮ ነው የወለድኩት እንላለን። ሳላስባት ድንገት ወለድኳት እንላለን። ወገኖች እኛ ሳናስብ ልንወልድ እንችላለን። መጽሐፍ ቅዱስ ግን የሚለው ምንድን ነው? በእውነት ቃል አስቦ ወለደን። አስቦ የወለደን እግዚአብሔር ነው ወገኖች። ባልና ሚስት ሊሳሳቱ ይችላሉ፣ እግዚአብሔር ግን አይሳሳትም። ሁሉም ወደዚች ምድር የመጣው በማን ፈቃድ ነው? እግዚአብሔር ስለፈቀደ ነው ወገኖች። ስለዚህ እረኛ በሰዓቱ ያሰማራል፣ በሰዓቱ ይሰበስባል።
እግዚአብሔር መልካም እረኛ ስለሆነ በጊዜው ወደዚች ምድር አምጥቶናል፣ በጊዜው ደግሞ ወደ ራሱ ይሰበስበናል። ይሄ ብቻ አይደለም፣ በለመለመ መስክ ያሳድረናል፣ በረፍት ውኃ ዘንድም ይመራናል። ይሄም የመልካም እረኛ መገለጫ ነው። የለመለመ መስክ የተባለችው ቤተ ክርስቲያን ናት። ለጌጠኛው ቤት ልማት ይሁን እንደሚል ቤቱ በለምለም ይመሰላል። ፍቅሩን የምንሰማበት፣ መለኮታዊ ክብሩን የምናደንቅበት፣ የጌታችን የኢየሱስ ክርስቶስ ቅዱስ ሥጋው ክቡር ደሙ የሚፈተትበት፣ ተጨንቀን ጭንቀታችን በመጽናናት የሚተካበት፣ በድለን በደላችንን በንስሐ የምናራግፍበት፣ ተጠምቀን ልጅነትን የምናገኝበት፣ ስንሞት እንኳን የምንቀበርበት፣ በስጋ የምናርፍበት ቤት ቤተ ክርስቲያን ነው። በእውነት አብያተ ክርስቲያናት ባይበዙ ኑሮ በሀገራችን ብዙ እብዶች ይበዙ ነበር። መጽናኛችን ነው ወገኖች የእግዚአብሔር ቤት፣ ማልቀሻችን ነው የእግዚአብሔር ቤት። በከተማችን እኮ የአእምሮ ህሙማን የሚታከሙበትን ስፍራ እናውቃለን አደለ? ስፍራውን ካያችሁ እንኳን የታመመ ሊድን ቀርቶ ጤነኛውም የሚታመምበት ስፍራ ነው። ለተዘክሮ ምቹ የሆነው፣ ለጽሞና ምቹ የሆነው፣ የእግዚአብሔርን ገጸ ምሕረት እንድንፈልግ ትልቅ አስተዋጽኦና በረከት ያለው ስፍራ ግን የእግዚአብሔር ቤት ነው። ስለዚህ የለመለመ መስክ ይለዋል። ወደ ረፍትም ውሃ ይመራናል። የረፍት ውሃ የተባለው ደግሞ ቃሉ ነው። በመዝሙረ ዳዊት መዝሙር 1 ላይም ተጠቅሷል አይደለ? በቀንና በሌሊት ሕጉን የሚያስብ ምስጉን ነው፣ በወንዝ ዳር እንደተተከለ ፍሬውን እንደሚሰጥ እንደማይጠወልግ ዛፍ ይሆናል። እዚህ ጋር የእግዚአብሔር ቃል በምን ተመስሏል? በውሃ፣ በወንዝ ዳር ተመስሏል። በወንዝ ዳር ያለ ዛፍ የዝናብ ጥገኛ አይደለም። ከርሞ በሚመጣ ዝናብ አይደለም የሚለመልመው። ዕለት ዕለት ከወንዙ ውሃ ስለሚያገኝ ከዓመት እስከ ዓመት ያፈራል፣ ልምላሜም አይታጣበትም። እኛም ረጅም ጊዜያችንን ከእግዚአብሔር ቃል አጠገብ ካሳለፍን ወገኖቼ የጽድቅ ፍሬ የቅድስና ፍሬ ይኖረናል። የእግዚአብሔር ቃል በውሃ ይመሰላል። ስለዚህ ወደ ረፍት ውሃ ይመራል። መልካም እረኛ ማን ነው? እግዚአብሔር ነው። ወደምናርፍበት፣ ወደምንረካበት፣ ወደምንረጋጋበት ረፍት ውሃ ወይም ቃልን ይመራል። መልካሙ እረኛ እሱ ነው። ይሄ ብቻ አይደለም። በጎቹ መንገድ ሲስቱ መጀመሪያ መልካም እረኛ በቃል ይመልሳል፣ ቀጥሎ ደግሞ በበትር ይመልሳል። እግዚአብሔርም ልክ እንደዛው ነው። መንገድ ስንስት መጀመሪያ በቃሉ ይጠራናል። እንደውም ሕዝቤን በፉጨት ጠራሁት ይላል አይደለ? በቃሉ ይጠራናል። እምቢ ስንል ግን እግዚአብሔር የመከራ ድሃ አይደለም፣ በየአይነቱ ያመጣዋል። ወገኖች፣ እግዚአብሔር መንገደ ብዙ ነው። በአንድ መንገድ ብቻ አይደለም የሚያስተምረው፣ በመጽሐፍ ቅዱስ ብቻ አይደለም የሚያስተምረው። እዚህ ጋር አቁሞ በሚናገረው ካህን፣ ሰባኪ፣ ዲያቆን ብቻ አይደለም የሚናገረው። እግዚአብሔር በሁሉ በተፈጥሮ ይናገራል፣ በመከራ ይናገራል፣ በዝማሬ ይናገራል፣ በሕልምና በራእይ ይናገራል። እግዚአብሔር በአንድም መንገድ በሌላም መንገድ ይናገራል፣ የሰው ልጅ ግን አያስተውልም ተብሎ ነው የተጻፈው መጽሐፈ ኢዮብ ምዕራፍ 33 ቁጥር 17 ላይ። እሱ መንገደ ብዙ ነው፣ ሰው ግን አያስተውልም። በዓለም ላይ ወገኖቼ ሁለት አይነት እይታ አለ። ሰው ሁሉ የክርስቶስን ግርፋቱን ያያል፣ መስቀሉን ያያል፣ የእሾህ አክሊሉን ያያል፣ በደም የተሸፈነውን ፊቱን ያያል። ይሄ አንደኛው እይታ ነው። ሁለተኛ ደግሞ እይታ አለ። እግዚአብሔር በልጁ በኩል ዓለም እንደሚድን፣ በሱ መከራ ዓለም እንደሚድን፣ በሱ እስራት ዓለም እንደሚፈታ ያያል። አያችሁ፣ ሁለት እይታ አለ። እኛም ብዙ ጊዜ መከራ ሲመጣ መከራውን ነው የምናየው፣ ተፈጥሯዊ አደጋውን ነው የምናየው። እግዚአብሔር ግን በዛ መከራ ውስጥ እየተናገረ ነው። ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ እያለ እየተናገረ ነው ወገኖች። ስለዚህ እግዚአብሔር በመከራ የሚናገር እረኛ ነዋ። ቃል ብቻ አይደለም የሚያሰማው፣ በትርም አለው እግዚአብሔር። ግን በትሩ የሚያጠፋ አይደለም፣ የሚያፈርስ አይደለም፣ የሚገነባ ነው፣ ሰው የሚያደርግ ነው ወገኖች። እግዚአብሔር በመረጠው መንገድ ያስተምርሃል ተብሎ ተጽፏል። በመረጠው፣ እኛ በመረጥነው አይደለም፣ እሱ በመረጠው፣ ግማሹን በስደት፣ ግማሹን በእስር፣ ግማሹን በሕመም ያስተምረዋል እግዚአብሔር ወገኖች። መከራ የሚያቅ፣ በመከራ ውስጥ ያለፈ ወገኖች፣ ልቡ እኮ ሰፊ ነው። በመከራ ውስጥ ያለፈ ከእግዚአብሔር የተማረ ነው። በመከራ ውስጥ ያለፈ ቃሉ እንኳን ሳይቀር የተጨመቀ ነው። መከራ የማያውቅ ነው ወገኖች። ብዙ ጊዜ ቀብጦ የሚሞቱ ሰዎችን ካያችሁ መከራ የማያውቁ ሰዎች ናቸው። ሞትን አጋምሰው የሚቀበሉ መከራን የማያውቁ ሰዎች ናቸው። ይሄ ብቻ አይደለም። መልካም እረኛ በጎቹ ሲሰበሩ የሚጠግን ነው። ዝም ብሎ ችላ ብሎ አያልፍም፣ አይቶ አያልፍም። ያንን የተሰበረውን በግ ቀስ አድርጎ በሸንበቆ አስሮ ምን ይለዋል? ያክመዋል። እግዚአብሔርም ወገኖች ሐኪም ነው። እግዚአብሔርም መድኃኒት ነው። ቃሉን ላከ ፈወሳቸው የሚል ቃል አለ። ቃሉን ለረድኤት እየላከ የሚፈውስ እግዚአብሔር ነው ወገኖች። ይሄም ብቻ አይደለም። ቃል የወልድ የኢየሱስ ክርስቶስ የኩነት ስም ነው። ስለዚህ ውረድ ተወለድ ብሎ አካላዊውን ቃል ልጁን ወልድን ኢየሱስ ክርስቶስ ወደዚች ምድር ልኮ አድኖናል፣ ፈውሶናል። ወገኖች ስሙ የተመሰገነ ይሁን። በእውነት እሱ መድኃኒት ነው። እሱ ላበደው መድኃኒት ነው። ልቡ ለተሰበረበት መድኃኒት ነው። ለተጨነቀው መድኃኒት ነው። ለሚቅበዘበዘው መድኃኒት ነው። መድኃኒት የምንለው ነገር ደግሞ ምንድን ነው? መድኃኒት የሚባለው ነገር ያስጨነቀንን ነገር ገድሎ ለእኛ እረፍት የሚሰጠን ነው መድኃኒት ማለት። እግዚአብሔርም ልክ እንደዛ ነው ወገኖች፣ ያስጨነቀንን እየገደለ ለእኛ እረፍት የሚሰጥ ጌታ ነው። ስሙ የተመሰገነ ይሁን። ስለዚህ በጎቹን ያክማል። በጉዞ የደከሙትንም በግ ይሸከማል። ወደኋላ የሚቀሩ አሉ፣ የሚያቃስቱ በጎች አሉ። እነሱን ተሸክሞ መልካም እረኛ ይሄዳል። እግዚአብሔርም ወገኖቼ ከማህፀን ጀምሮ እስከዚህ ዕድሜያችን ድረስ የተሸከመን ጌታ ነው። አለማወቃችንን የተሸከመ፣ አለማመናችንን የተሸከመ፣ ስንፍናችንን ጭምር የተሸከመ ጌታ ነው ወገኖቼ። ስሙ የተመሰገነ ይሁን። በእውነት እኛ የሰዎች ዕዳ ብንሆን ኑሮ አንድ ቀን እንኳን እንድንኖር ሰዎች አይፈቅዱልንም ነበረ። እኛ ግን የማን ዕዳዎች ነን ወገኖች? የእግዚአብሔር ዕዳዎች ነን። ስንደክም የሚሸከመን እሱ ነው። ጥሎን የማይሄድ፣ እጁን ይዞ የወጣውን እጁን ይዞ የሚያስገባ ጌታ ነው ወገኖች እግዚአብሔር። እረኛ አሁንም ከበጎቹ አይለይም። ቀን በመስክ ከነሱ ጋር ይውላል፣ ማታ ደግሞ ቆጡ ላይ ከላይ ያድራል። እግዚአብሔር መልካም እረኛ ነው። ኢየሱስ ክርስቶስ መልካም እረኛ ነው ወገኖች፣ አይለይም። አልተውህም ከቶም አልጥልህም ተብሎ እኮ ተጽፏል ወገኖች። እግዚአብሔር መልኩን አይጥልም። እኛ በመልኩና በምሳሌው ተፈጥረናል። ከምንም በላይ ደሙን ጠብ አድርጎ ለእኛ ዋጋ ከፍሏል። ስለዚህ አይተወንም፣ አይጥለንም። በዓለም ላይ የሰዎች ደግነት፣ የለጋሾች ልግስና፣
የቸሮችን ቸርነት ሊለወጥ ይችላል። የእግዚአብሔር ምሕረት ግን አይለወጥም። ፍቅሩ አይለወጥም። ስለዚህ እሱ መልካም እረኛ።
ይሄ ብቻ አይደለም። በመጨረሻ እረኛ ነፍሱን ለበጎቹ አሳልፎ ይሰጣል። አይሸሽም፣ አይሮጥም። በነፍሱ ተወራርዶ በጎቹን ከተኩላ ከአንበሳ መንጋጋ ያድናል። መድኃኒታችን ኢየሱስ ክርስቶስ መልካም እረኛ ስለሆነ በነፍሱ ተወራርዶ ነው ወገኖቼ፣ ራሱን በመስቀል ላይ መስዋዕት አድርጎ አቅርቦ ነው እኛን የታደገን። ስሙ የተመሰገነ ይሁን። በእውነት
እኛ ብዙ ጊዜ ስላልተደረገልን ነገሮች እያሰብን ነው አይደለ የምናጉረመርመው?
በእውነት የተደረገልንን ነገር እኮ ብናስብ ኑሮ ለምስጋና አደግድገን እንቆም ነበረ። እኛ እንኳን አመስግነን ስለማንጠግብ የምስጋና ደቦ እንሰበስብ ነበረ።
የተደረገውን ብናስተውለው፣ የተደረገው በመልኩ በምሳሌው ሰው ሆነን መፈጠራችን ነው። የተደረገው የክርስቶስ ቤዛነት ነው ወገኖች።
በእውነት ሺህ ዓመት ኑረን ሺህ ነገር ቢደረግልን ከሚደረግልን የተደረገልን ነገር ይበልጣል።
እሱም መዳናችን ነው። ስሙ የተመሰገነ ይሁን በእውነት።